ግዮን ንጉሠ ነገሥት ዘአፍላጋተ ዓለም። የበኩር ልጅ ስመ ብዙ ነው። ቤተሰቡ በስስት ይመለከተዋል፣ በቁልምጫም ይጠራዋል። ንጉሥ ከሆነ ደግሞ ግርማ ሞገሱ አይጣል ነው። ንግስናው በዘመን ሸለቆ አይታጠርም፣ በቁስ አይለካም፣ በመንፈስ አይገመትም። ዘመነ መንበሩ እልቆቢስ ነው። የንጉሥ ምድርነቱ ዙፋኑ ለዘላለም አይነቀነቄ ጽኑ ነው። ከጥንት ጀምሮ ሁሉም ክፍለ ዓለም እንደ ምርጫው አልአዝራቅ፣ ሰማያዊ ኒል፣ Nile፣ ኑሊስ እያለ ጠርቶታል። በቅዱስ መጽሐፍ ስያሜው ግን በኢትዮጵያውያን አጠራሩ ፈለገ ግዮን ነው። ትናንት ዛሬና ነገን ያስተሳሰረ ስመ ግዙፍ፣ ትምህርተ ደማቅ፣ ትውፊተ ቱባ፣ ምስጢረ ረቂቅ፣ ታሪከ ጠሊቅ ነው ፈለገ ግዮን። የምድራችን ወንዞች አለቃ አባትና እናትም ነው። ግዮናውያኑም በአባትነቱ አባይ ብለውታል። ለዚህም ነው በርካታ ገባር ወንዞችን ወይንም አፍላጋትን ከየአቅጣጫው ከሚያስገብሩ ረጃጅም የወንዝ ነገስታት በማስገበር ዙፋኑን እያደላደለ የምድራችን ወንዞች ሁሉ ራስ ነውና ንጉሠ ነገሥት ዘአፍላጋተ ዓለም የሚሰኘው። በጥንት ምስራውያን ወይንም ግብፃውያን ዘንድ አባይ ሀፒ ሲሉ ለሕይወት ምንጭነቱ የፀሐይ አማልክታቸው ህልውና መሰረት ያደርጉታል። የጥንት ግሪካውያን የአባይን መመንጫ የጨረቃ ተራሮች አድርገውታል። አባይ 5000 ዓመታት በፊት የነበሩ ለጥንተ ነዋሪዎች የስልጣኔዎች መሰረት ነው። እናም ስለ አባይ እንደ ተረቱ አባይን በጭልፋ ካልሆነ መላከ ግዮንን ሁለንተናውን ተተርኮ አያልቅም። ከጥንት ጀምሮ ኃያላን ነገስታት የግዮንን ምንጭ ለማወቅ ቋምጠዋል። ቀደምትም ሆነ ወራሽ ፈርዖኖች የሰከላ ገበሬ እርሻ ማሳ ውሎ በሬዎቹን ውሃ የሚጠጣበትን የአባይን ምንጭ ለማወቅ ኳትነዋል። የባህር ማዶ ሰዎች ከቄስ እስከ አሳሽ ለዘመናት የገሃዱ ህልም ሆኖ ዘልቋል። አንዳንዶቹም ስንቅ ቋጥረው ምድረ በዳውን አቋርጠዋል። ሌሎቹም የህልም እንጀራ ሆኗቸው ደክመዋል። የአባይን ምንጭ እንደመፈለግ ከንቱ ልፋት የለም እስከ ማለት ደርሰው ተመልሰዋል። ከጥንት ግብፃውያን ነገስታት ምኞት ባሻገር ግሪካዊው የታሪክ ሊቅ ሄሮዳተስ፣ የፋርሱ ንጉሥ ዳግማዊ ካምቢሰስ፣ የሮማው ንጉሥ ኒሮ፣ ታላቁ አሌክሳንደር እና ጁልየስ ቄሳር የመሳሰሉት ነገስታት የፈለገ ግዮንን መነሻ ለማወቅ ደክመዋል። የእልፍ ዘመናት ምኞት ምናልባትም የአባይ ግዮንን ምንጭ ለማግኘት የተሳካለት ከጎጃም አርሶ አደሮች ቀጥሎ ፖርቹጋላዊው የካቶሊክ ቄስ አባ ፔድሮ ፓኦዝ እንደሆነ ይነገራል። በኋላ አልሜዳድ ፖርቹጋላዊው አሳሽ፣ ጀምስ ብሩስ ስኮትላንዳዊው አሳሽ እና አርኖ ዳባዲ ፈረንሳዊ ተጓዥ ሰከላን ረግጠዋል። ጥንተ ሊቃውንት ነቅዓ ግዮን ስለሆነችው Ethiopia በአድናቆት አስፍረዋል። የዛሬ 3000 ዓመታት ገደማ ሊቁ ሆሜር Ethiopia የሊቀ አማልክቱ የዜዩስ ልዩ ቅዱስ ምድር እንደሆነች ጽፏል።
አማልክቱም ለኢትዮጵያውያን ባላቸው ፍቅር ራሳቸውን ወደ ተራ ምድራዊ ሰውነት ዝቅ ያደርጉ እንደነበር፣ የግሪክ አማልክት ከኢትዮጵያውያን ውብ ልዕልቶችና ንግስታት ጋር ይራከቡ እንደነበር፣ በዚህም ገዢዎችን ነገስታትንና ሊቃውንቱን እንደወለዱላቸው ተርኳል። እናም ግዮን የጥንት ስልጡን ህዝቦች ሚቶሎጂ ዘላለማዊ ትርጉም የሚሰጠው የፍልስፍና መሰረት፣ ምድራዊና ሰማያዊ ሐሳቦቻቸው ሁሉ ማጠንጠኛ፣ የማሾሪያው ዛቢያ ዲበ ኩሉ ልዕለ ኃያል ተደርጎ ይቆጠር ነበር።